የእህታችንና የወንድማችንን ውይይት አይቼ ነበርና የእንትኑን በተለይ ሰው ምንድን ነው ካለመስራት የተነሳ ድህነትን ወይም ምንድን ነው ማመንን ላጣው እችላለሁ ወይ አይነት ጥያቄ ተነስቶ የተመለሰውን መልስ ያዕቆብ ምዕራፍ 2 ተጠቅሶም የሄዱበት አካሄድ ምናምን አይቼ ነበርና በመጀመሪያ ደረጃ ቆንጂትን ሳላደንቅ አላልፍም ትላለህ። ጎበዝ፣ አሪፍ ነው፣ ጥሩ ነው፣ ጥሩ ጥያቄ ነበር ያነሳችሁና።
ያዕቆብ በመልእክቱ ስለ ሕግ ሲናገር ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል ይላል።
ተሙዬ።
እሺ፣ ለዚህም ነው ሰው በዚህ መለኪያ ተመዝኖ ወድቆ ስለሚገኝ ጳውሎስ በመልእክቱ እንዲህ አለው፣ ሁሉ ኃጢአትን ሰርተዋል፣ እግዚአብሔርም ክብር ጎሏቸዋል አሉና ሰው ሁሉን ሕግ ጠብቆ እግዚአብሔርን ማስደሰት ይችላል ወይ? ወይስ ይሄ እንዴት ነው የሚታየው የሚለውን ትመልስልኝና ከዛ ሌሎችን ጥያቄዎችን እንቀጥላለሁ።
የምታነቢያቸው መጽሐፍቶች በመጀመሪያ አንዳንድ ሀሳቦችን እናንሳ። ስለ እምነት ብቻ ስለሚለው ሀሳብ መጽሐፍ ቅዱስ ምን ይላል?
አይ እሱ እኮ ስለ መዳን አይደለም የሚል ነገር ስለሚያነሱ ማለት ነው። የመጀመሪያው ነገር እምነቱ ስለ መዳን ነው። እዚህ ክፍል ላይ የተነገረን እምነት ማለት ነው። አንድ ሰው እምነት አለኝ የሚል ግን ደግሞ እምነቱን በስራ የማይገልጥ እምነቱ የሞተ ነው ይላል። ይሄ እምነቱ ራሱ ለድነት ነው? አዎ፣ መቼም ለድነት ያልሆነ እምነት የለም አይደል? አዎ፣ እምነቱ ለድህነት ነው ካለ አንድ ሰው ይሄ ለድህነት የሆነውን እምነት የሞተ የሚያደርገው ለድህነት ያልሆነ ስራ ነው ማለት ነው። የማያድን ስራ የሚያድነውን እምነት የመግደል አቅም አለው ማለት ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
አሁን ገብቶ የነበረ ጋዜጠኛ ነበር አይደል? ፕሮቴስታንት ጋዜ ስሙን አላውቀውም። ማን ነበረ የሚባለው? አንድ ፕሮቴስታንት ጋዜጠኛ መላጣ ነገር please share አድርጉለት። ስሙ ጠፋኝ።
ተሾመ ነው።
እ? ማነው?
ተሾመ፣ ተሾመ።
Okay።
ተሾመ።
ተሾመ። Okay፣ ለእሱ share አድርጉለት። እሺ የምትችሉ ይምጣ፣ ችግር የለውም። ለምን እንደወረደ እኔ እንጃ። ያው እስኪ ይምጣና እናወራለን። እሺ ኑሐሚን፣ ለአንቺ እድል እንስጥ እና ትላንት okay፣ ስለምን ነበር ሲነሳ የነበረው? እስኪ ምን ምን ሀሳብ አነሳችሁ? ከዛ እድል እንሰጥሽና ያው ወደ አንቺ ጥያቄ እንገባለን።
እሺ ሰላም፣ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ትናንትና ብዙ ሀሳቦች ተነስተዋል። ያው ነገር ግን ወደ ዛሬው ሀሳብ ብንመጣ የተሻለ ይሆናል ብዬ አስባለሁ። ብዙ record ኦችም ስላሉ።
አይ እዚሁ አንዳንድ ሀሳቦችን ምናልባት ማንሳት ካስፈለገ ለማንሳት ያክል እንጂ እንደ ሙሉ ያው ምንድን ነበረ የሚለውን ነገር እንትን ለማለት አይደለም።
ምናልባት
ችግር የለውም። ለማንኛውም እናነሱ ሀሳብ ይመራናል።
እሺ።
Okay፣ እስኪ አንዳንድ ጥያቄዎች አሉሽ መሰለኝ አይደል?
አዎ፣ እኔ ጠይቄን ጀምር። እሺ፣ ችግር የለውም። እሺ፣ ያዕቆብ በመልእክቱ ስለ ሕግ ሲናገር ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል ይላል።
ተሙዬ።
እሺ፣ ለዚህም ነው ሰው በዚህ መለኪያ ተመዝኖ ወድቆ ስለሚገኝ ጳውሎስ በመልእክቱ እንዲህ አለው፣ ሁሉ ኃጢአትን ሰርተዋል፣ እግዚአብሔርም ክብር ጎሏቸዋል አሉና ሰው ሁሉን ሕግ ጠብቆ እግዚአብሔርን ማስደሰት ይችላል ወይ? ወይስ ይሄ እንዴት ነው የሚታየው የሚለውን ትመልስልኝና ከዛ ሌሎችን ጥያቄዎችን እንቀጥላለሁ።
እሺ ኑሐሚን፣ ግልጽ እንዲሆንልኝ እስኪ የመጽሐፍ ቅዱስን ጥቅስ please ንገሪኝ። የትኛው?
ያዕቆብ 2:10 ላይ አለ።
እሺ።
ያዕቆብ 2:10።
ያዕቆብ መልእክት ምዕራፍ 2 ከቁጥር 10። Okay። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሎናል ብሏልና ይላል። Okay አለሽ ኑሐሚን፣ mic ሽን አትዝጊው። እሺ።
አለሁ አለሁ። እሺ።
መልካም። እሺ፣ so እዚህ የመጽሐፍ ቅዱስ ክፍል ላይ ሀሳብሽ ምንድን ነው? Especially እንዲህ አይነቱ ጥቅስ ለምሳሌ ከሌላኛው ቤተ እምነት ከሆነ የተሰጠሽ ምናልባት ከምን አንጻር ነው ይህንን ጥቅስ የሰጡሽ? ምን ለማለት ነው intention ኑ? ሰዎች በማመናቸው ብቻ ነው የዘላለምን ሕይወት የሚያገኙት ለማለት ነው intention ኑ ወይንስ ከምን አንጻር ነው? እሱንም ግልጽ
ይሄኛው intention እምነት ብቻ ከሚለው አስተምህሮ አንጻር ነው አሁን እየጠየቅኩ ያለሁት።
መልካም፣ እሺ።
ምክንያቱም
እምነት ብቻ፣ መልካም፣ እሺ።
ይሄንን ጥቅስ እየጠቀስኩልህ ያለሁት እንዲህ ቪዲዮ ላብራ፣ ይቅርታ።
አብሪ።
ይታያል አይደል?
Save አላረግሽውም። ከፍተሽው Save ከፍትልሻል።
Okay፣ እሺ።
Okay፣ እሺ። Okay፣ እሺ፣ መልካም።
እሺ፣ ከዛ ነው እየጠቀስኩልህ ያለሁት።
እሺ፣ ስለዚህ ስለ እምነት ብቻ በመጀመሪያ የተወሰኑ ነጥቦችን እናወራ አይሻልም ኑሐሚን?
እንችላለን፣ እንችላለን።
Okay፣ ከምታነቢያቸው መጽሐፍቶች በመጀመሪያ አንዳንድ ሀሳቦችን እናንሳ። ስለ እምነት ብቻ ስለሚለው ሀሳብ መጽሐፍ ቅዱስ ምን ይላል? አንዳንድ ነጥቦችን አብረን እንመልከት። በመጀመሪያ ግን የአንቺ ምልከታ እንዴት ነው? እስኪ ስለ እምነት ብቻ ሲነሳ ኑሐሚን የአንቺ የግል ምልከታሽ እንዴት ነው? ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለሽ ነው የምታምኚው ወይንስ በዚህ ትምህርት ላይ ምን አይነት ሀሳብ ነው ያለሽ አንቺ? የአንቺ reflection ምን አይነት ነው?
የእኔ reflection ከመጀመሪያው ጀምሮ እንደዛ ቢልም ወደ መጨረሻ እንደዚህ ይላል። ኢየሱስ አመንዝራይቱን ሴት ሂጂ ከአሁን ጀምሮ ደግመሽ ኃጢአትን አትስሪ ያላት እንጂ ፍሬ የሌለው ሕይወትን እንድትኖር ልቅ አልተዋትም። በአጠቃላይ የሰው ልጅ ሕይወትን ኃጢአትን በመስራቱ ወይም ሕግን በመተላለፉ ከእግዚአብሔር ፍርድ በታች ነበር እያለ ከዚህም የተነሳ በሞት ፍርሃት ውስጥ ወድቆ ነበር። ምክንያቱም የኃጢአት ደሞዝ ዘላለማዊ ሞት ስለሆነ። ነገር ግን አንድ አማኝ እኔ በእግዚአብሔር ፊት ቅዱስ ነኝ፣ ምክንያቱም እኔ የሰራሁት የጽድቅ ስራ ሳይሆን ቅጣቴን የተቀበለውን ኢየሱስን አምኜ ድኛለሁ እያለ ይቀጥላል። እና ይሄኛውን ሀሳብ በደንብ ስለምቀበለው ወደ መጨረሻ አብራርቶታል ብዬ አስባለሁ። ግን ቢሆንም ያው እዚህ ጋር የኔ አስተሳሰብ ምንድን ነው? ያው እግዚአብሔር በረዳን መጠን ሰው ጻድቅ ሆኖ አይኖርም። ሰው ጻድቅ ሆኖ አይኖርም። ግን እግዚአብሔር በረዳው መጠን ድነቱን እየፈጸመ ቢሄድ መልካም ነው። በንስሐ ሕይወት ቢመላለስ ይድናል። ያው በንስሐ ሕይወት የማይመላለስ ከሆነ እና በኃጢአቱ ጸንቶ የሚኖር ከሆነ ግን ድነቱ ይወሰድበታል። ስለዚህ የእኔ አስተሳሰብ ይሄ ነው፣ የኔ እምነት ይሄ ነው።
እሺ መልካም። የእኛንስ የኦርቶዶክስ ቅዱስ ቤተክርስቲያን ትምህርት ከዚህ ጋር ተያይዞ የሚነሱ ሀሳቦችን በመጽሐፍ ቅዱስ የማስረጃነት ምን ብለን እናምናለን፣ ምን ብለን እናስተምራለን የሚሉትን ነገሮች በመጀመሪያ ሲራፍሊ እንመልከት። በመጀመሪያ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ኑሐሚን ሰው ሰራሽ ትምህርት ነው። ይህ በእኛ ነው እሺ የምልሽ ኑሐሚን፣ አሁን የሌሎችን ለመንቀፍ የሆኑ ሰዎችን ትምህርት ለማጣጣል አይደለም። በእኛ ግን እምነት ለምሳሌ አሁን it's obvious አይደል? ለምሳሌ ፕሮቴስታንት የሆኑ ሰዎች በቤተ እምነታቸው ኦርቶዶክሳውያን አይ የሚያመልኩት ጣዖት ነው የሚሉ አሉ። ጠልተውን ላይሆን ይችላል እኮ፣ ጠልተውን ላይሆን ይችላል። ግን በእነሱ እይታ በእነሱ ምልከታ አይ ትምህርታቸው እንዲህ ያለ ነው ብለው ሀሳብን ይሰጣሉ። በተመሳሳይ እኛም በሌላኛው ጥግ ቆመን ያው ከምናየው angle ይሄኛው ትምህርት ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ሰው ሰራሽ ትምህርት ነው። ይቅርታ ግን ለወንድሞች ቅድሚያ ልስጥ እሺ፣ ለዲያቆን ሕዝቅያስ፣ ለነ ኢዮብ፣ ለነ ቡራ፣ ለሁሉም እዚህ ላይ ላሉት ቅድሚያ ልስጥ እና በደንብ አድርገን እናብራራልሻለን። እያንዳንዱ የምታነሻቸውን ጥያቄዎች ከዛ በኋላ ቢያንስ አየሽ ማንሳት የምታነሻቸው ጥያቄዎች ላይ ምናልባት በምናነሳቸው ነጥቦች ላይ ምላሽ ከተሰጣቸው ጊዜ መቆጠብ ይሆናል ማለት ነው። አንቺ ከዛ ከምናነሱ ሀሳብ ጨምቀሽ ጨምቀሽ መጨረሻ ላይ ምናልባት አልተመለሱልኝ የምትያቸውን ሀሳቦች ታነሻቸዋለሽ ማለት ነው። እና እንደዛ እያደረግን እንቀጥላለን።
ኢዮብ አለ?
አለው አለው።
እሺ፣ እስኪ በመጀመሪያ የእኛን የቤተክርስቲያናችንን ትምህርት ለእህታችን እናስረዳት ብዬ ነው። ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ የሚል ትምህርት ጋር ተያይዞ የእኛ የቤተክርስቲያናችን አቋም ምን አይነት ነው? እኛ ምን ብለን ነው የምናምነው? ለእህታችን የተወሰነ የተወሰነ ደቂቃ ወስደን እናስረዳት ብዬ ነው። ቀጥል።
እሺ፣ ቀጥታ ወደ ሀሳቡ ስገባ እንግዲህ የመጀመሪያ የሚቀድመው እምነታችን ምንድን ነው የሚለው መናገር ነው። ከዛ ለሚጠየቅ ጥያቄ ፈለገ ያንተ ነው፣ የሆነ ድምፅ አለው።
Okay።
እሺ፣ አዎ፣ እሺ፣ አሁን አሪፍ ነው። ስለዚህ ለሚነሳው ጥያቄ ምላሽ እንሰጣለን። አስቀድሞ ግን እምነታችን ምንድን ነው? በደንብ አድርገሽ እንድሰሚ የሚያስፈልገው ብዙ ጊዜም ሰዎች እምነት ብቻን ስንቃወም ስራ ስላልሰሩ ወይም ስራ አያስፈልግም ለድነት ምናምን ስላሉ ብቻ የሚመስለው ሰው አለ። አይደለም። አስቀድሞ እምነት ብቻ ሚስጥራትን ነው የሚቃወመው። ከሚስጥራት ውጭ ነው የሚያደርገው በሀሳብ ደረጃ ማለት ነው። የእኛ ትምህርት ግን እንደዚህ ነው። ሰው አምኖ ተጠምቆ ወደ ቤተ ክርስቲያን ይጨመራል ያለ እርሱ ስራ። ለዚህም ጳውሎስ ኤፌሶን መልእክቱ ላይ ማንም እንዳይመካ ከስራ አይደለም፣ ጸጋው በእምነት አድኗቸዋል ብሎ ተናግሯል። ስለዚህ ያለኛ ስራ በእርሱ ጸጋ ጸጋውን በመቀበል፣ ጸጋ መቀበያ መሳሪያዎች አሉ። ቅዱስ ሚስጥርና ቅዱሳት ሚስጥራት፣ እምነትና የጌታ ስጋና ደም ማለት ነው። በእነዚህ ወደ ጌታ አካል እንጨመራለን፣ እንድናለን እንድናለን ብለን እናገራለን። 2400 ሰዎች አላችሁ። በጣም ከሚዋሹብንና ብዙ ጊዜ አይሉትም አይሉትም እየተባሉ ከሚነገሩ ነገሮች ውስጥ አንዱ ድነናል የሚለውን ነው። ይኸው ድነናል፣ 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 ድነናል ደግመን ደጋግመን እንናገራለን። ድነናል ስንል ግን ጴንጤው እንደሚለው ወይም ሌላው እንደሚለው አይነት ድነት ድነናል እያልን ወይም ደግሞ በእነሱ ሚዛንና በእነሱ የንግግር ስልት ድነናል ማለት አይጠበቅብንም። እኛ የሚጠበቅብን እምነታችንን ማስረዳት ነው። ስለዚህ ድነናል። በምንድን ነው የዳንነው? ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራልንን ስራ አምነን ተቀብለን። አምነን ተቀብለን ስንል ምን ማለታችን ነው? ጌታ ያለውን ማለት ነው። ጌታ ያደረገውን ምን አድርጎልናል? ሞቶልናል። ሞቱ ያድነናል። አዎ። እንዴት? ከሞቱ ጋር አንድ በመሆን። በአዲስ ሕይወት ለመመላለስ ከሞቱ ጋር አንድ መሆን እንዳለብን ጳውሎስ በሮሜ መልእክቱ ምዕራፍ 6 ላይ ነግሮናል። ይሄ ደግሞ የሚሆነው በጥምቀት ነው። እምነት ብቻ ከሚቃወሙ አንዱ ትምህርት ምንድነው? እሱ ጥምቀት። ጥምቀት ደግሞ ከክርስቶስ ጋር አንድ የምንሆንበት ነው። አሮጌውን ማንነት ገፈን ክርስቶስን የምንለብስበት ነው። እሱን ከድህነት ውጪ አደረገ ማለት ያ ትምህርት በራሱ ምን አይደለም፣ የመጽሐፍ ቅዱስ እውነት አይደለም ማለት ነው። የትምህርቱን መነሻ በኋላ እናየዋለን። ለማንኛውም ግን ድነናል ያለኛ ስራ፣ በጌታ የመስቀል ስራ አምነን ተጠምቀን ወደ አካሉ ተጨምረናል፣ ድነናል ብለን እናገራለን። ከዛን ድህነታችን እንፈጽማለን። ያለኛ ስራ ድነናል፣ ግን ደግሞ ያለኛ ስራ የዳነውን ድህነት እንጠብቀዋለን፣ እንፈጽማለን። በግንዱ ላይ፣ ኑሐሚን በደንብ አድርገሽ ስሚ እዚህ ጋር፣ በግንዱ ላይ ለመጣበቅ የኛ ስራ አላስፈለገም። በእምነት ብቻም አይደለም የተጣበቅነው። የተጣበቅነው አምነን ተጠምቀን ነው። የኛ ስራ ግን እዚህ ውስጥ የለም። ግንዱ ላይ ከተጣበቅን በኋላ ግን ከኛ ፍሬ ማፍራት ይጠበቃል። ፍሬ እናፈራለን። ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለ አለ የማያፈራ ይቆረጣል። በደንብ አድርጋችሁ ያዙ። በእኔ ያለ የማያፈራ ይቆረጣል አለ። ያለኛ ስራ ምናልባት ኔትወርክ ይሆን።
ወረደች ይዋ እህታችን ባትወርድ አሪፍ ነበር አይደል?
እየሰማች መሆኑን እርግጠኛ ከሆነ እንቀጥላለን።
Okay፣ እስኪ ሀሳቡን ቀጥልና ቆይ
እሺ፣ ጥያቄ ካላት በኋላ ጥያቄው ላይ እንትን
ለሌሎቹም ስለምን
እሺ። ስለዚህ ዮሐንስ ወንጌል ምዕራፍ 15 ላይ በግንዱ ላይ መጣበቅ ያለኛ ስራ እንደሆነና ግንዱ ላይ የተጣበቀ ደግሞ ፍሬ ማፍራት እንዳለበት መጽሐፍ ቅዱሱ ይናገራል። ስለዚህ እኛም እንዲህ እናምናለን። ግንዱ ላይ ለመጣበቅ እኛ አልሰራንም፣ ጌታ ሰራልን። የሰራልንን ስራ አምነን ተቀብለን ተጠመቅን፣ ከዛ ተጣበቅን፣ ግንዱ ላይ ነን። ከዛስ ግንዱ ላይ ሆነን ደግሞ ፍሬ ማፍራት አለብን። ስራ ያስፈልጋል የምንለው እዚህ ጋር ነው። እሺ፣ ብዙ ሰዎች የሚመስላቸው ኢየሱስ መጥቶ እንዲሞትልን እኛ የሰራን አድርገን የምንናገር ይመስላቸው ይችላል። ይሄ እነሱ የመሰላቸው እንጂ እኛ የምናምነው አይደለም።
እኛ እንደዛ አናምንም። የኛ ስራማ ምንም ሊያደርግልን አልቻለም። የኛ ስራ፣ ኑሐሚን mute አደረኩሽ ድምፅ ስለመጣ ነው። የኛ ስራ ምንም አይነት ጽድቅን ሊያመጣልን ስላልቻለ ነው አንዱ የእግዚአብሔር ልጅ ሰው መሆን ያስፈለገው። ስለዚህ እሱ ሰው ሆነልን፣ በሞቱ ሞታችንን አጠፋልን፣ ያንን በጥምቀት ተቀበልን። ያለ እኛ ስራ አምነን በመጠመቅ ድነናል ብለን ስንል እምነት ብቻ ይፈርሳል ማለት ነው፣ ገና ስራ ሳይመጣ። ከዛን ስራ መስራት አለብን፣ ፍሬ ማፍራት አለብን። አንድ ሁለት ጥቅስ እኔ እዚሁ ቅድም ተጠቀሰ ያዕቆብ ላይ፣ እሱ ጋር አንድ ነገር ላሳያችሁ። ብዙ ጊዜ አይ እሱ እኮ ስለ መዳን አይደለም የሚል ነገር ስለሚያነሱ ማለት ነው። የመጀመሪያው ነገር እምነቱ ስለ መዳን ነው። እዚህ ክፍል ላይ የተነገረን እምነት ማለት ነው። አንድ ሰው እምነት አለኝ የሚል ግን ደግሞ እምነቱን በስራ የማይገልጥ እምነቱ የሞተ ነው ይላል። ይሄ እምነቱ ራሱ ለድነት ነው? አዎ፣ መቼም ለድነት ያልሆነ እምነት የለም ማለት። አዎ፣ እምነቱ ለድህነት ነው ካለ አንድ ሰው ይሄ ለድህነት የሆነውን እምነት የሞተ የሚያደርገው ለድህነት ያልሆነ ስራ ነው ማለት ነው። የማያድን ስራ የሚያድነውን እምነት የመግደል አቅም አለው ማለት ነው። አይ የለውም። ሁለቱም ለድህነት ነው ካልክ ግን ስለዚህ አይነጣጠሉም ማለት ነው። ለዛ ነው አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ከንቱ ሰው ነው ሲጀመር እምነትን ከስራ የሚነጥል፣ እምነት ብቻ የሚል ራሱ ከንቱ ሰው ነው። ምክንያቱም ሰይጣን ራሱ ያምናል፣ ይንቀጠቀጣል፣ ግን ፍሬ የለውም። ለዛ ነው ያነጻጸረው። ከዛ እንዲህ አለ፣ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ይላል ብሏል። በስራ ጸድቋል ብሏል። ስራ አያጸድቅም የሚለው ክርክር ይፈርሳል። ግን እንዴት የሚለው ማብራሪያ ይፈልጋል። ቀጥሎ ያብራራዋል። ምን ብሎ? እምነትን ከስራ ጋር፣ ምክንያቱም አብርሃም በእምነት ጸደቀ ተብሎ ተነግሮለታል። ግን ያችን ብቻ ይዞ ይሄኛውን መጣል አያስፈልግም። መጽሐፍ ቅዱስን በምልአት ስንረዳ አያይዘን ነው የምንረዳው ማለት ነው። አያይዘን ነው የምንቀበለው። ሲያብራራው እምነትን ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን ይላል። ስለዚህ ስራ ያስፈልጋል ብለን ስንል እዚህ ጋር ነው ፍሬ ማፍራት ግንዱ ላይ ከተጣበቅን በኋላ። ሮሜ ምዕራፍ 2 ቁጥር 7ም ደግሞ እንደዚህ ይላል፣ እርሱ ለእያንዳንዱ እንደየእምነቱ ያስረክበዋል አይልም፣ እንደየ ስራው፣ እንደየ ስራው። ስለዚህ መረከብ አለ። የምንረከበው ምንድን ነው? እሱ ከጌታ የሚሰጠን የምንቀበለው ፍርድ አለ። እናንተ የአባቴ ብሩካን፣ እናንተ ርጉማን። የፍየሏን ታሪክ እንመጣባታለን በኋላ ላይ። ስለዚህ የምንቀበለውን ግን ከምን አንጻር ነው የሚሰጠን የሚለውን ራሱ መጽሐፉ ነግሮናል። እንደየ ስራ አለ። ስራ ያስፈልጋል። ለሚከፍል ስራህን ይጠይቅሃል ማለት ነው። የማቴዎስ ወንጌል ምዕራፍ 25 ላይ ስራ ሲጠይቅ እኮ ነው ያየነው። ስራን የጠየቃቸው ያላመነማ አስቀድሞ እኮ ተፈርዶበታል። ስለዚህ እንደየስራው ያስረክበዋል ካለ በኋላ ምን አለ? በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። አላገኙም ሲያምኑ አግኝተዋል። አምኖ ሲጠመቅ እኮ የዘላለም ሕይወት ይገኛል። ይሄ የዘላለም ሕይወት ግን ፍጻሜ ይፈልጋል። ጌታ መጥቶ አንተ የአባቴ ብሩክ፣ አንቺ አባቴ ብሩክ ብሎ መንግስቱን ሊያወርስሽ ያስፈልጋል፣ ሊያወርሰን ያስፈልጋል። ብዙ ሰው የሚሸወደውና ከእግዚአብሔር የሚጣላው እዚህ ጋር ነው። ጌታ ፈራጅ ሆኖ ፍርድን ከጌታ መጠበቅ ሲኖርበት አስቀድሞ ፍርድን ሰጥቷል። ተመላለስበት የተባለውን ሕይወት መመላለስ ሲኖርበት ከመመላለሱ ይልቅ በቃ ገብቻለሁ ሁሉ ነገር አልቋል ብሎ መቀመጥን ይፈልጋል። ነገር ግን ስራ የሚያስፈልግበትን ቦታ ከማወቅ አንጻር ክፍተት ስላለ እኛ ስራ ያስፈልጋል ያልነው እዚህ ጋር ነው። ግንዱ ላይ ከተጣበቅን በኋላ ከዛስ ጌታ ለእያንዳንዱ እንደየስራው ያስረክበዋል አለን አይደለ? እዚሁ ሮሜ ምዕራፍ 2 ቁጥር 6 ላይ እሷን እንያት። እሷን አንዴ
ፈለገ አኬን አስገባው ሁኔታችን ልሁን።
እሺ።
እዚች ጋር እሺ።
አካሉ ወንድማችን አካሉ የት ነው?
እሺ፣ የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ ያለውን ላንሳው። ሌላውን ወንድሞች ያነሱታል። በአንዴ ሁሉም ጋር እንትን ላለ ማለት ነው። እንደዚህ ይላል። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም ጋር አምስት ሰነፎች አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእርሱ ጋር ዘይት አልያዙም ይላል። መብራት ይዘዋል፣ ምን አልያዙ? ዘይት።
ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። በማሰሯቸው ምን ያዙ? ዘይት ያዙ። በደንብ አድርጋችሁ አስተውሉ። ልባሞቹ መብራትም ዘይትም ይዘዋል። ሰነፎቹ መብራት ይዘዋል፣ ዘይት አልያዙም። ልዩነታቸው ምንድን ነው? መጠባበቂያ ዘይት አለመያዝ ማለት ነው። ወይም መብራቱ የሚሰራበትን ዘይት አለመያዝ። መብራቱ የሚሰራው በዘይት ነው። ልክ እንዲሁ እምነት የሚሰራው በስራ ነው። ቅድም ያዕቆብ ላይ እምነትን ከስራ ጋር አብሮ ያደርግ እንደነበረ እምነትን በስራ እንደተፈጸመ ትመለከታለህን አይደል የሚለው። ስለዚህ እምነት ራሱ የሚፈጸመው በስራ ነው። በስራ ነው። ማመንህን በምን ታሳያለህ? ልክ ሮሜ ላይ እንደሚናገረው በልብ ማመን ከዛ መመስከር ከአንደበትም ሊወጣ ይገባል፣ ሊመሰከር ይገባል እምነት። ልክ እንዲሁ ደግሞ እምነት ሊያፈራ ይገባል። ካላፈራ ያስቆርጣል። ዮሐንስ 15 ላይ እንዳየነው ማለት ነው። ስለዚህ ልባሞቹና ሰነፎቹ ያላቸው ልዩነት መብራቱ የሚሰራበትን ዘይት አለመያዝ ነው። ከዛ እንዲህ ይላል፣ ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊት ሲሆን እነሆ ሙሽራው ይመጣል ትቀበሉ ዘንድ ውጡ የሚል ሁካታ ሆነ ይላል። አሁን ሙሽራው እኩለ ሌሊት ላይ መጣ። መቼ እንደሚመጣ ስላላወቁ ጠብቀው ጠብቀው ተኝተው ነበር። ልክ እንዲሁ ክርስቶስ መቼ እንደሚመጣ ስለማናቅ ሁልጊዜ ነቅተን መጠበቅ አለብን ማለት ነው። እምነትን ከስራ ጋር መያዝ አለብን። የክርስትና ሕይወታችንን ክርስቶስን ወደ መምሰል እያሳደግን መኖር አለብን። ካልሆነስ ድኛለሁ በቃ አለቀ ብለን ፍሬ ማፍራትም አያስፈልግም ብለን ክርስቶስንም መምሰል በቃ አስፈላጊም አይደለም ብለን ከተቀመጥን ድንገት ሙሽራው ሲመጣ እንደ ሌባ ይመጣል ነው የተባለው። እንደ ሌባ ሲመጣ አፋሪ እንሆና ወይም ምናፍር እንሆናለን ማለት ነው። ስለዚህ ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው ይላል። አያችሁ፣ ቀድሞ ያላዘጋጁት እነኛ ሰነፎች ቀድሞ አዘጋጅተው የነበሩ ልባሞቹን መብራቱ የሚሰራበትን ዘይት የያዙትን ዘይት ስጡን አሏቸው። ልባሞቹ እንዲህ ያሉ፣ ምናልባት ለእኛና ለእናንተ ባይበቃስ፣ አሁን ከኛ ሰጥተን መሀል ላይ ግን ለሁለታችንም ባይበቃ ሁለታችንም ወዳቂ እንሆናለን። ስለዚህ ምን ታደርጋላችሁ? ይልቅስ ወደሚሸጡ ሄዳችሁ ለራሳችሁ ግዙ አሏቸው። እኛ ለራሳችን ይዘናል። ስለዚህ እናንተም ለራሳችሁ ሄዳችሁ አንጡ። አስቀድሞ አልተዘጋጁም። ከዛ ምን ሊያደርጉ ሄዱ? ሊገዙ ሄዱ። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩት ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። ደጁ የሚጠብቀው ሙሽራው እስኪመጣ ነው። ቤተ ክርስቲያን ሙሽራዋ ክርስቶስን ትጠብቃለች አደለ? በቤተ ክርስቲያን ወይም በመርከብ ያሉት ሙሽራው ክርስቶስ ሲመጣ ከክርስቶስ ጋር ይሆናሉ። አለቀ። ያንን ሙሽራው ሲመጣ ሙሽራው እንዲቀበለን እናንተ የአባቴ ብሩካን እንዲለን የማያደርግ ምግባር ካለን ያበቃልናል ማለት ነው። ተዘጋጅተን እስከሆነ ከሙሽራው ጋር እንሆናለን። ስለዚህ ሙሽራው መጣ፣ ከዛን ተዘጋ ማለት ነው። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ከዛ ምን አለ? ቁጥር 13 ላይ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ አላቸው። አያችሁ፣ ቀኒቱና ሰዓቲቱን ስለማታውቁ መንቃት አለባችሁ። ያልነቁት እንዴት ነው? መብራታቸው የሚሰራበትን ዘይት ስላልያዙ አደለ? ያልነቁት እንደዛ። ሁለቱም እኮ መብራት ይዘዋል። ሁለታችንም እኮ አምነናል ልንል እንችላለን። እምነታችን የሚሰራበትን ስራ ግን አያስፈልግም ካልን ምን እንሆናለን ማለት ነው? ከሚዘጋብን እንሆናለን ማለት ነው። ስለዚህ ድነናል ብለን እንናገራለን። የመጨረስኩኝ ድነናል ብለን እንናገራለን። እየዳንን ነው ወይም ድነት ውስጥ ነን ብለን እንናገራለን። የአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ወይም እየዳንን ላለን የእግዚአብሔር ኃይል ነው ይላል። አያችሁ፣ ድህነት ውስጥ ነን ይላል። ከዛ ደግሞ እንድናለን ብለን እናገራለን። መቼ? ጌታ ሲመጣ። እስከ መጨረሻው የጸና እርሱ ይድናል። እምነታችንን ጠብቀን ፍሬ እያፈራን ክርስቶስን እየመሰልን ኖረን ሙሽራው ክርስቶስ ሲመጣ እናንተ የአባቴ ብሩካን ብሎ ይለናል ብለን እናምናለን። ስለዚህ ድነናል፣ እየዳን ነው፣ እንድናለን ብለን እናገራለን። ኦርቶዶክሳዊ ነገረ ድህነት ትምህርት ይሄ ነው። እዚህ ውስጥ እምነት ብቻን አላገኘንም። አንድም የመጽሐፍ ቅዱስ ክፍል የለም። እምነት ብቻን የምንቃወመው ግን ገና ለገና ስራ ስለሚጠቀስ ስለማይጠቀስ አይደለም። ከጅምሩ ክርስቶስን መልበስ ልጅነትን የምናገኝበትን ሚስጥር ስለሚቃወም ነው ማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ኢዮባ፣ እናመሰግናለን። አካሉ ይላል
ሰዎቻችን ሰላም ልሁላችሁ።
አንቺ ሰላም ሁሉ peace ሰላም ገባሽ?
ስጢፋ አሎ ይመስገን አምላክ፣ እንዴት ነህ? አዎ of course በሰላም ገባን ምናምን።
አይ
ሰዓቴን ጠብቄ ተገኝቻለሁ live ላይ ነው የምትለኝ።
እሱን እኮ ነው የምልሽ።
ይመችህ አንተ ትጉ ታታሪ ሰውዬ።
ስማ፣ አንድ ወንድማችን ትንሽ ከዚህ ትምህርት ጋር ተያይዞ እንደው አለ አይደል ትንሽ አንዳንድ የልጅ ጨዋታዎችን ሲጫወት ስለነበረ እስቲ እኛ ደግሞ በመጽሐፍ ቅዱስ ማስረጃ ለእህታችን ኑሐሚን ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ ስለሚለው ሀሳብ እንደው ከዚህ ጋር ተያይዞ ቅድስት ቤተክርስቲያናችን የምታስተምረውን ትምህርት ለእህታችን ትንሽ እንግለጥላትና መጨረሻ ላይ የምታነሳቸው ሀሳቦች ካሉ እድል እንሰጣታለን ብዬ ነው።
ወይ
እኛ ቀድመን እንድናብራራለት የፈለግኩት ምናልባት እኛ በምናነሳው ሀሳብ ላይ መልሶች ሊመለሱላት ይችላሉ። መጨረሻ ላይ ያልተመለሰላት መልስ ካለ መጨረሻ ላይ እንድጠየቅ ብዬ ነው። እና አኬዋ እድል ሰተንሻል። 20 ሰኮንድ ብቻ ተጠቀም።
አሪፍ፣ አይቼ ነበር፣ የእህታችንና የወንድማችንን ውይይት አይቼ ነበርና የእንትኑን በተለይ ይሄ ሰው ምንድን ነው ካለመስራት የተነሳ ድህነትን ወይም ምንድን ነው ማመንን ላጣው እችላለሁ ወይ አይነት ጥያቄ ተነስቶ የተመለሰውን መልስ ያዕቆብ ምዕራፍ 2 ተጠቅሶም የሄዱበት አካሄድ ምናምን አይቼ ነበርና በመጀመሪያ ደረጃ ቆንጂትን ሳላደንቅ አላልፍም ትላለህ። ጎበዝ፣ አሪፍ ነው፣ ጥሩ ነው፣ ጥሩ ጥያቄ ነበር ያነሳችሁና ቪዲዮ ልሰራበትና plus live ልገባበት እንደውም አስቤ ነበር። ቅድም እያወራሁ ነበር ከዮኒ ጋርም ዝም ብለን እያወራን ነበርና ጥሩ ነው መምጣቷ ምናምን እዚህ መወያየታችሁ ጸዴ ነው። ጌታ ከፈቀደ ምናልባት ማታም ልንገባበት እንችላለን በዚሁ ርዕስ ላይ። ካልገባንበትም ግን ሌላ ጊዜ እንመጣበታለን። ለጊዜው ግን ምናልባት ትንሽ አጠር ያለ ነገር ብቻ ልናገርና ልጨርስ፣ እንደው ለጊዜው በሚሆን መልኩ ሰው ለመዳን እምነት ያስፈልጋል ወይ? አዎ ያስፈልጋል። ይህን ማንም አይክድም። Of course ያለ እምነት በፍጹም ልንድን አንችልም። እግዚአብሔርም ደስ ልናሰኘው አንችልም። ዕብራውያን ምዕራፍ 11 ቁጥር 4 ላይ ከሄኖክ ጋር በተያያዘ መጽሐፍ አንስቶ ሲናገር ምን ይላል? ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም። ስለዛ እምነት የመጀመሪያው step ነው። ቅዱስ ጳውሎስም ሲናገር ምንድን ነው የሚለው? ሁሉ ኃጢአትን እንደሰራ ይናገርና ማለትም አሕዛብም አይሁዳውያንም ሁሉም የኃጢአት ምርኮኛ የኃጢአት ባሪያ እንደሆነ ይናገራል። በማበላለጥ ነው የሚጀምረው። በተለይ የሮሜ መልእክት ምዕራፍ 3 ላይ እንግዲህ የአይሁድ ብልጫው ምንድን ነው ብሎ ይጠይቅና ቅዱስ ጳውሎስ okay የአይሁድ ብልጫው ብለን ካነሳን ልናነሳ የምንችለው ምን እንደሆነ ያስቀምጥልናል። የእግዚአብሔርን ቃል አደራ ተቀብሏል። ለምሳሌ okay የእግዚአብሔር ሕዝብ ተብሎ ተቀምጠዋል። ከዛ ውጭ ከኃጢአት ጋር በተያያዘ ግን ቁጥር 9 ላይ ዝቅ ብሎ ምን ይላል? ምዕራፍ 3 ቁጥር 9 ላይ እንግዲህ ምን እንላለን? ከእነርሱ እንበልጣለንን ይላል። ማለት አይሁዳውያን እኛ ከአሕዛብ እንበልጣለን ወይ ብሎ ይጠይቅና የለም ሁሉም ከኃጢአት በታች እንደሆኑ አስቀድመን ከሰናል ይላል። ስለዛ ሁሉም አሕዛብም አይሁዳውያንም በአንድነት ከኃጢአት በታች ናቸው። ሕግ እኮ ለአይሁዳውያን ተሰጥቶ ነበር፣ ግን አይሁዳውያን ሕግን መጠበቅ አልቻሉም። ፍጥረታዊ ሰው ሕግን እንዲሁ እየፈጸመ መኖር አይችልም። ስለዚህ ሁሉም ኃጢአትን ይሰራል። ስለዛ ምን ይላል? ዝቅ ብሎ ደግሞ ቁጥር 23 ላይ ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሎታል ይልና በክርስቶስ ቤዛነት በኩል በሆነው እንዲያው በጸጋው ይጸድቃሉ ይላል። እንዲያው በጸጋው ይጸድቃሉ። ስለዛ ሁሉም ከኃጢአት በታች ስለሆነ ከእንደዚህ አይነት ባርነት በራሱ መውጣት ስለማይችል ማንም በቃ በእግዚአብሔር ጸጋ ነው እንዲሁ የሚጸድቀው። ግን እንዲሁ ሲል ምን ማለት ነው? ያለ እምነት ማለት አይደለም። ሰው ልክ ሲያምን ወደ ክርስቶስ ሲቀርብ ይህንን ጸጋ ያገኛል። ስለዛ ምን ይላል? እርሱንም እግዚአብሔር ይላል በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ይላል። ስለዛ ያ አምላክ ያ እግዚአብሔር የአይሁዳውያን ብቻ ሳይሆን የአሕዛብ አምላክ እንደሆነም ተገለጠ። አይሁዳውያን ገና ለገና ሕግ ስላላቸው እናንተ በሕግ የምትጸድቁ ናችሁ ተብለው ለብቻቸው ተነጥለው የተቀመጡ ሕዝብ አይደሉም። አሁን ላይ በሐዲስ ኪዳን አንዱ ጌታ የሁሉ ጌታ ሆኖ ለሚጠሩትም ሁሉ ባለጠጋ ሆኖ ልክ ሮሜ ምዕራፍ 10 ላይ እንደሚናገረው ሰው በግሪክ ሰውና በአይሁዳውያን መካከል ልዩነት የሌለ ሆኖ ለሁሉም ሁሉንም ሰዎች ወደ እርሱ የሚያቀርብበት እምነትን ሰጥቶ ልክ እንደ ገመድ ማለት ነው። ሁሉም በዚህ በእምነት ገመድ ወደ እግዚአብሔር የሚቀርቡ ሆኑ፣ ልዩነት የለምና ሁሉ ኃጢአትን ሰርቷልና ሁሉም በድሏልና የእግዚአብሔርም ክብር ጎድሏቸዋልና አይሁዳውያንም አሕዛብም። ስለዚህ እምነትን ሰጠ። ሰው ማመን አለበት ወደ እግዚአብሔር ለመምጣት። Okay ማመን ማለት ግን ምን ማለት ነው? ማመን ማለት በቃ ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ብቻ ይህችን confess የማድረግ ብቻ ጉዳይ አይደለም። እቺ የሆነ ኢየሱስ ያው የእግዚአብሔር ልጅ ነው የማለት ጉዳይ ብቻ አይደለም። ለምሳሌ ኢየሱስ የባህሪ አምላክ ነው ብሎ ማመን አለበት አንድ ሰው። የምርም ኢየሱስ ፈጣሪ አምላክ ነው፣ ኢየሱስ ፍጹም ሰው ነው ብሎ ማመንም አለበት። አንዳንድ ሰዎች ፍጹም ሰውነቱን ክደው የእግዚአብሔር ልጅ ነው የሚሉ ሰዎች አሉ፣ ልክ እንደ Only Jesus ኦች ወይም በፕሮቴስታንቱ ውስጥም ቀደም ሲል ወንድማችን ማን ነው ዮናታን አክሊሉ ሲያስተምር የነበረ አይነት ትምህርት፣ ከቅድስት ድንግል ስጋን አልነሳም የሚል ትምህርት ያስተምር ነበር በፊት። ከዛ ከ5 ዓመት በኋላ አስተካክያለሁ ብሎ የመጣው ማለት ነው። ከድንግል ማርያም ስጋን አልነሳም ማለት ፍጹም ሰውነቱን መካድ ነው። ሰው ከቅድስት ድንግል ማርያም ስጋን አልነሳም ጌታችን ኢየሱስ ብሎ እያመነ ግን የእግዚአብሔር ልጅ ነው ቢል ገና አላመንም። ይሄ ሐሰተኛ እምነት ይባላል። ስለዛ ከዛ በፊት ያለው እምነት የሚያድን እምነት እንኳን አይደለም። By the way የዛ የፓስተሩ ፍጹም ሰውነቱን የካደ የናደ ስለሆነ እምነት ማለት sound doctrine የሆነ ነገርንም መቀበል ማለት ነው። እውነተኛ የሆነ አስተምህሮንም መቀበል ጭምር ነው። እምነት ማለት ልክ እንደዛ ነው። ስብከትን ሰምቶ ቀጥታ የሚሰማው ስብከት ደግሞ ከተላኩ ሰባኪያን፣ ዝም ብሎ በየመንደሩ እኔም ሰባኪ ነኝ ብሎ ከሚመጣ ሳይሆን የምርም የተላኩ ሰባኪያን አሉ። የመጀመሪያዎቹ ሐዋርያት ናቸው። Then ከዛ በኋላ የሚመጡ ሰባኪያን ሁሉ የተላኩ ለመባል necessarily በሐዋርያት ስር መሆን አለባቸው። በዛው በሐዋርያት ስር ሆነው ከሐዋርያት ተምረው እና ቀጥታ የሚላኩ፣ በቤተ ክርስቲያን ውስጥ የሚላኩ፣ በጌታ ቤተ ክርስቲያን ውስጥ ልክ እንደዛ ነው መሆን ያለበት። እሱን ሰው ይሰማና ያምናል። እሱን ሲሰማ ደግሞ የሚሰማው ደግሞ ምን አይነት ስብከት ነው? እውነተኛ የእግዚአብሔር ቃል። ስለዛ የተሳሳተ ትምህርት የሚያስተምር ካለ በዛ ያንን የተሳሳተ ትምህርት ሰምቶ ሰው አመንኩኝ ቢል እንኳን ያ እምነቱ የማዳን efficacy የለውም፣ የማዳን ብቃት የለውም። የማዳን ብቃት ያለው እምነት እውነተኛውን ትምህርት ሰምተን የምናምነው እምነት ነው። መጀመሪያ እሱን ነው ማወቅ ያለብን። እምነት ላይ ራሱ ልዩነት አለን። ከእምነት ገና ዞር ሳንል እምነት ላይ ራሱ፣ ምክንያቱም የተሳሳተ ትምህርት ይዞ ነው አብዛኞቹ የተቀመጡት እና ያ እምነት ገና ከጅምሩ አያድንም። እዛ ላይ ነው መነጋገር መጀመሪያ። ከዛ ቀጥሎ ግን በእምነት ውስጥ ሆኖ ሰው ወደ ውሃ ውስጥ ይገባል፣ ጥምቀት ላይ ማለት ነው። የጥምቀት ውሃ ውስጥ ሲገባ ያንን ቦታ እግዚአብሔር ጸጋውን የምንቀበልበት፣ ያንን ጸጋውን impart የምናደርግበት ስፍራ አድርጎ ነው ያስቀመጠው ጥምቀትን። ስለዚህ ሰው ወደ ጥምቀቱ ሲገባ የእግዚአብሔርን ጸጋ እዛ ጥምቀት ውስጥ ይካፈላል። አሁን ስራ አይደለም ጥምቀት። እሺ፣ ጥምቀት ስራ ከሆነም የሚሆነው የእግዚአብሔር ስራ እንጂ የእኛ ስራ አይደለም። ጥምቀት የእኛ ስራ በፍጹም አይደለም። ልክ ስትጠመቁ በዛ በጥምቀት ውስጥ የእግዚአብሔርን ስራ የምታገኙበት ብቻ ነው እንጂ የእናንተ ስራ አይደለም። ስለዚህ አንደኛ ጥምቀትን የሚያገል አይደለም። ሰው በእምነት ይድናል ማለት፣ አዎ ይሄ ጥምቀት ትክክል ልክ ከዚህ ቀደም የማርቲን ሉተር ስራ ላይ እንዳሳያችሁ ማለት ነው። ዶክተር ማርቲን ሉተር የራሱ የፕሮቴስታንቲዝም መስራች ነው። እሱ እምነት ብቻ ሲል ጥምቀትን እንኳን ባላገለለ መልኩ ነው። አሁን ላይ ያሉት ግን ጥምቀትን ባገለለ መልኩ ነው። ስለዚህ ይለያያል። እምነት ብቻ ሲሉ ራሱ ሉተራውያንና ሌሎቹ ሲሉት ማለት ነው። ለማንኛውም ጥምቀትን ባላገለለ መልኩ ነው። ከቅዱስ ሚስጥር መሳተፍን ባላገለለ መልኩ ነው። ግን አሁን ዋናው ትኩረት የተደረገው ስራ ላይ ከሆነ ስራ ምን ጋር ነው የሚመጣው ነው። ስራ የሚመጣው ምን ጋር ነው? አንድ ሰው አምኖ ሲጠመቅ ይድናል። ከቅዱስ ሚስጥር ይካፈላል። ከጌታ ጋር አንድ ይሆናል። ከህብረቱ ጋር አንድ ይሆናል። እንደዚህ አይነት ህይወትን ያለ ስራ ይጀምራል። ያለ ስራ ድኖ ነው የሚጀምረው። ክርስትና የሚጀምረው በመዳን ነው። ያለ ስራ፣ ያለ ስራ እንዳትረሱ። ምንም ከኛ ምንም አይነት ስራ ሳይጠበቅ በማመን ዘንድ በመጠመቅ እና ከቅዱስ ሚስጥር በመካፈል ከክርስቶስ ጋር አንድ በመሆን ከህብረቱ ጋር አንድ በመሆን ነው የሚጀምረው። በቃ የክርስትና ህይወት እንዲህ ነው የሚጀምረው። በቃ ዳንን ብለን እንናገራለን። አሁን እኛ ድነናል ማለት ነው። ያለምን? ያለ ስራ። ስለዛ ቅዱስ ጳውሎስ ምን ይላል በኤፌሶን መልእክቱ ምዕራፍ 2 ቁጥር 8 ላይ? ማንም እንዳይመካ ከስራ አይደለም ከእናንተ አይደለም ነው እንደውም የሚለው አይደል? ከእናንተ አይደለም ማንም እንዳይመካ ይልና ከእናንተ አይደለም ሲል ግን አሁን አንዳንድ ካልቪኒስቶች በፕሮቴስታንት ውስጥ ከእናንተ አይደለም ሲል even እምነትን ራሱ ጭምር ነው፣ ከእናንተ አይደለም ያለው የእምነትንም ጉዳይ ነው ይሉናል። እና ሳታምኑ እንደዚህ ሆኖ የዳናችሁት መጀመሪያ ከዛ በኋላ ነው የምታምኑት ይላሉ። By the way ካልቪኒስቶች እንደዛ ነው የሚያምኑት። ይህ በ Reformed theology ውስጥ ያሉት አስቀድማችሁ የሆነ irresistible grace ይመጣና በእናንተ ላይ ያርፋል። ያርፍና የሆነ ልትቃወሙት የማትችሉት አይነት ጸጋ ያው ሙት ስለሆናችሁ ነው። እንደውም ዳይ ፋሲል ሲናገር ነበረ ባለፈው፣ ምን እያለ ሲያወራ ሰምቼዋለሁ። Okay ያው ሙት እኮ ነው፣ ሙት የሆነ ሰው እንዴት ይጠመቃል ሲል ነበር። Okay ሙት የሆነ ሰው አያምንምም። Already ሰውየው በዛ ደረጃ በማይጠመቅበት ደረጃ ከሞተ እንግዲያውስ አያምንምም ማለት ነው። አይ ማመን ይችላል ከተባለ then መጠመቅ የማይችለው ለምንድን ነው? መንቀሳቀስ አይችልም እንደዛ ልትሉን አትችሉም አይደለም። መቼስ ሙት ነው ስትሉን physically የሞተ ሰው እያላችሁኝ አይደለም። በመንፈስ ከሆነ በመንፈስ በዛ ደረጃ ሊጠመቅ በማይችልበት ደረጃ ከሞተ እንግዲያውስ ሊያምንም አይችልም ማለት ነው። እና ካልቪኒስቶች እንደዛ ብለው ነው የሚያምኑት። ሰው ሊያምን እንኳን በማይችልበት ደረጃ፣ ጭራሹኑ ሊያምን በማይችልበት ደረጃ ሞቷል። ማመን ካስፈለገው የተወሰነ የእግዚአብሔር እርዳታ ምናምን ብቻ አይደለም የሚያስፈልገው ነው የሚሉት። እኛ አዎ የእግዚአብሔር እርዳታ ያስፈልጋል እንላለን፣ ግን ዳግም እስኪወለድ ድረስ አይነት እርዳታ ግን አይደለም። ሰዎችን የመጥራት አይነት፣ ሰዎችን የማነሳሳት የእግዚአብሔር እርዳታ ያስፈልጋል ለማመን ራሱ። ሙስሊም ወንድሞቻችን እንዲያምኑ እግዚአብሔር ሊረዳቸው ይገባል። እግዚአብሔር ደግሞ እርዳታው ደግሞ ለሁሉም by the way ክፍት ነው፣ ለተመረጡ ብቻ ሳይሆን ለሁሉም ክፍት ነው እና ልባቸውን ክፍት ቢያደርጉ የእግዚአብሔርን እርዳታ ያገኛሉ፣ ይስባቸዋል፣ አምኖ ይጠመቃሉ፣ ይድናሉ።
ሌሎችም የትኛውም ሰው actually። ለማንኛውም እነዛ ካልቪኒስት ፕሮቴስታንቶች ምንድን ነው የሚሉት? እንዳልኳችሁ በቃ የሞተበት አሟሟት በማያምንበት ደረጃ ስለሆነ፣ ማመን በማይችልበት ደረጃ ስለሆነ እግዚአብሔር ምን ያደርጋል ይላሉ። አስቀድሞ የተወሰኑ ሰዎችን ይመርጥና በእነሱ ላይ እምቢ ሊሉት የማይችሉት አይነት ጸጋን ያወርድባቸውና ዳግም ይወልዳቸዋል። ተመልከቱ፣ ዳግም ልደት ያለ እምነት ማለት ነው። ያለ ጥምቀት ብቻ አይደለም፣ ያለ እምነት እንኳን ዳግም እንዲወለዱ ያደርጋቸውና ከዛ በኋላ እንዲያምኑ ያደርጋቸዋል። ከዛን እስከ መጨረሻው እንዲጸኑ ያደርጋቸዋል፣ እንዳይጠፉ ያደርጋቸዋል። ይሄ የካልቪኒስቶች ትምህርት ነው። ግን እንዲህ ያለ አይደለም። ኤፌሶን ምዕራፍ 2 ላይ ምንድን ያለን? ጸጋው በእምነት አድኗችኋል ነው። ጸጋው አድኗችሁ ከዛ በኋላ ታምናላችሁ አይደለም። ጸጋው ገና ከጅምሩ የእግዚአብሔር ጸጋ የሚያድን ስታምን ነው። ካላመንክ አያድንም። ስለዛ እምነት ይቀድማል። ጸጋው በእምነት አድኗችኋል፣ ይህም ከእናንተ አይደለም ይልና ማንም እንዳይመካ። አሁን ከእናንተ አይደለም ሲል እምነትን እንዳይሉ ማለት ነው። ይህም ከእናንተ አይደለም ማንም እንዳይመካ ይልና ከምን አይደለም ይላል? ከእምነት አይደለም ሳይሆን ከስራ አይደለም። የመጀመሪያው ድህነት ከስራ አይደለም እንጂ ከእምነት አይደለም አይባልም። እንዲሁ በጸጋው ይጸድቃሉ ሲልም በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ አቆሙ ነው ያለን ሮሜ ምዕራፍ 3 ቁጥር 24 ላይ። በምን የሚገኝ? በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆሙ። ስለዚህ እምነት ያስፈልጋል ማለት ነው። Okay፣ ግን ያለ ስራ ብሎናል። ትክክል ነው። የመጀመሪያው ድህነታችን ላይ በስራ አልዳንም። እግዚአብሔር አየን፣ በጣም ኃጢአተኞች፣ በጣም በደለኞች ነን፣ ውድቀት ውስጥ ያለ ነው፣ ጨለማ ውስጥ ያለ ነው። ከዛ በኋላ ምን አደረገ? ልጁ ኢየሱስን ላከ። እንዲሁ ወዶን ማለት ነው። ከኛ ምንም ሳያይ፣ ከኛ ምንም ሳያይ እንዳይረሳ፣ እንዲሁ ወዶን ልጁ ኢየሱስን ላከ። ስለዛ በልጁ በክርስቶስ ኢየሱስ የሚያምን ይድናል ማለት ነው። Okay፣ ስለዛ ያለ ስራ ብያለው፣ እናምናለን። ጌታ ኢየሱስ ያመነ የተጠመቀም ይድናል ስላለ then እንጠመቃለን። ያመነ የተጠመቀ ይድናል። ስራ መች ነው የሚያስፈልገው ከተባለ አንዴ እንዲድነን ከጀመርን በኋላ ድህነታችንን መፈጸም አለብን። ምን ማለት ነው? ድህነትን መፈጸም ነው። ግን ድህነትን መፈጸም ማለት አንድ ሰው ልክ ዳነ የምንለው የመጀመሪያው ላይ ተወለደ እያለ ነው። ዳነ ስንል መወለድን ነው። Born again ማድረግን፣ okay፣ regenerate ማድረግን፣ እንደ አዲስ መፈጠርን እሱን ነው ዳነን የምንለው። ከድንግዝግዝ ጨለማ ወደሚደንቅ ብርሃን መምጣቱን፣ ከሞት ወደ ህይወት መምጣቱን እሱ ነው ዳነን የምንለው። እሱን ድነናል። ስለዚህ አሁን ተወለድን። ግን አንድ ሰው ግን መወለድ ብቻ አይደለም የሚጠበቅበት። ምን ያስፈልጓል? ማደግ ደግሞ ያስፈልጓል። ማደግ በክርስትና ምንድነው? ፍሬን ማፍራት ነው። ፍሬን ካላፈራ ግን የተወለደው ራሱ ልክ ከጨለማ ወደ ብርሃን የመጣው በብርሃኑ እንዲመላለስ ነው። በብርሃኑ ባልመላለስም አላጣውም፣ አይቻልም። እንደዛ በብርሃኑ ካልተመላለስክ ታጣዋለህ ድህነትህን። በኃጢአት እመላለሳለሁ ብትል ድህነትህን ልታጣው ትችላለህ። ፍሬን አላፈራም ካልክ ድህነትን ልታጣው ትችላለህ። በክርስቶስ ሆነህ ፍሬ ላታፈራ ትችላለህ። By the way ከራስ ስንፍና የተነሳ ልክ ዮሐንስ ወንጌል ምዕራፍ 15 ላይ ጌታችን ኢየሱስ እንደተናገረው ከቁጥር 1 ጀምሮ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይልና እሺ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል፣ ፍሬ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል ይላል። በእኔ ያለውን ያለው by the way ጌታችን ኢየሱስ በእኔ ያለውን። ሰው ያለ እምነት በክርስቶስ አይሆንም። ስለዚህ ስላመኑ ሰዎች ነው የሚያወራው። ያላመነ ሰው በክርስቶስ አይሆንም። ካላመነ በቃ እየተቆረጠ እየተቆረጠ ነው የሚሄደው እንጂ በክርስቶስ መሆን አይችልም። ሰው በእኔ ያለውን ይልና ፍሬ የማያፈራውን ቅርንጫፍ አባቴ ምን ያደርገዋል? ያስወግደዋል። ስለዚህ አሁን ያ ሰው ካላፈራ እንኳን፣ በክርስቶስ ሆኖ ካላፈራ እንኳን በማን ስንፍና ነው? በራሱ ስንፍና እንጂ ግንዱ አልመግብህም ብሎት አይደለም። ፍሬ ማፍራት የሚችለው ቅርንጫፍ ትክክል በግንዱ ላይ እስካለ ብቻ ነው። በግንዱ እስካለ ፍሬ ማፍራት እኮ ይችላል። ግን በስንፍናው ግን አላፈራም ሊል ይችላል ያ ቅርንጫፍ። እኔ ለምሳሌ ወይ አንዳችሁ በክርስቶስ ሆናችሁ ግን ነው አናፈራም ልትሉ ትችላላችሁ። ያኔ የጌታችን ኢየሱስ አባት ይቆርጣችኋል፣ ይቆርጠናል። ስለዚህ ይቆረጣል ሰው ፍሬን ካላፈራ። ፍሬ ቢሶች ሆነው እንዳይቀሩ ይላል። አሁን ቲቶ መልእክት ላይም ቅዱስ ጳውሎስ ከእናንተ መካከል ደግሞ ምዕራፍ 2 ላይ አንዳንዶች ፍሬ ቢሶች ሆነው እንዳይቀሩ አንጽ ይለዋል። ፍሬ ቢስ ሆኖ መቅረት የለበትም ክርስቲያን። ፍሬ ቢስ ሆኖ መቅረት ስላለ በክርስትና ውስጥ አይ no ፍሬ ቢስ ከሆነ ገና ከጅምሩ አላመነም የሚሉ ሰዎች አሉ። እንደዚህ አይነት ለዚህ አንድ ጥቅስ ማስረጃ አድርጎ ማምጣት የሚችል ሰው የለም። ያ አንድ አማኝ ፍሬ ቢስ መሆን ጭራሽ አይችልም። Potentially ማለት ነው። Potentially በኃጢአት መኖር አይችልም። Potentially ፍሬ ቢስ መኖር አይችልም። እንደዚህ አይነት ትምህርት የለም። ይህ ዝም ብሎ ማስተባበያ ማስቀመጥ ነው። አንድ ሰው አምኖም ፍሬን ሳያፈራ ሊኖር ይችላል። ነፃ ፈቃዱን አይነጥቀውም። እግዚአብሔር ሲያምን እግዚአብሔር ነፃ ፈቃዱን አይነጥቀውም ያንን ሰው። ስለዛ በኃጢአት ሊመላለስ ይችላል። ፍሬ ቢስ ሆኖ ሊኖር ይችላል። ያኔ ድህነቱን ያጠዋል።
ይቅርታ አንዴ እንትን እንዴት ነህ?
እሺ። ይመስገን አምላክ። ሰላም ላንቺ ይሁን ኑሐሚን፣ እንዴት አለሽ?
እግዚአብሔር ይመስገን። Sorry ስላቋረጥኩ በዛ አብረን ስለ
ምንም ችግር የለም። እሺ።
እዚህ ጋር ሰው አንተ ከጠቀስካቸው ጥቅሶች አንጻር ገላትያ 2:16 ላይ ያለውን እንዴት ነው አብረህ የምታስኬደው? ማለት እዛ ጋ በህግ ስራ እንዳይሆን አውቀን ምናምን የሚል ቃል አለ። I think 15 ወይ 16 ላይ ልክ ነኝ ይመስለኛል።
አለ። እሺ።
እሱን እንዴት ነው ከዚህኛው ሀሳብ ጋር የምታስኬደው? ወይም ደግሞ የኦርቶዶክሳዊ አስተምሮ ይሄኛውን ቃል እንዴት ነው የምትረዱት?
እሺ፣ ገላትያ ምዕራፍ 2 ላይ ያለውን ልክ ቅድም እንዳልኩሽ ነው። ማንም ሰው አሁን የገላትያ መልእክት እነዚህ Judeo Christians ነበሩ በሰዓቱ፣ ምንድነው ከአይሁድ ወደ ክርስትና የሚመጡ እና ያናውጧቸዋል። ምን አይነት ማናወጥን ያመጣሉ? አይ የሙሴን ሕግ ካልተቀበላችሁ፣ አይ ካልተገረዛችሁ፣ እንዲህ እንዲህ ካላደረጋችሁ አስቀድማችሁ ልትድኑ አትችሉም። As if የሆነ ልክ የድህነት መስመር ማለት ልክ በተለይ ለአሕዛብ ማለት ነው። ልክ እንዴት ብሎ ነው የሚያስቡት? ከአሕዛብነት መጀመሪያ ወደ አይሁዲነት ይሁድነት ይገባሉ። ተገዝረው ምን ብለው ምናምን ማለት ነው። ከዛ ቀጥሎ እንደነዚህ ህጎችን ይፈጽሙና ደግሞ ወደ ክርስትና እንደዛ የሚመስል ነገር ያስቀምጣሉ። ስለዚህ የእግዚአብሔርን ጸጋ የሚያገኙት ያንን ህግጋትን በመፈጸም የተለያዩ ነገሮችን በማድረግ ምናምን በዛ ውስጥ የእግዚአብሔር ጸጋ እንደሚተላለፍ አድርጎ ነው የሚያስተምሩት። ወይም ደግሞ የእግዚአብሔርን ጸጋ ያገኙት እንደዛ በማድረጋቸው ምክንያት በእነሱ ስራ ምክንያት ያገኙት ያስመስሏቸዋል። እና በፍጹም አይደለም። የእግዚአብሔር ጸጋ በስራ አይገኝም። ጸጋ በስራ ይገኛል ማለት የሚጀመር ከሆነ እንግዲያውስ ያ ጸጋ ጸጋ አይደለም። ጸጋ መሆኑ ይቀርና ደሞዝ ይሆናል። ለስራቸው የተከፈላቸው ነው የሚሆነው። ገላትያ ላይ ዋናው ሀሳቡ እንደዛ ነው። በአይሁዳዊና ከአይሁድ ወደ ክርስትና በሚመጡና ከአሕዛብ ወደ ክርስትና በሚመጡ ሰዎች መካከል ያለውን ነገር እያነሳ የሚናገርበት ክፍል ነው። እሱን አሁን አንስቼ የተወሰነ ነገር ላሳይሽ። እንዲህ ይላል። እስኪ አንዴ ቀጥታ ላንብበው። እሺ፣ okay፣ ገላትያ እሺ ምዕራፍ 2 እንዲህ ይላል ከቁጥር 15 ጀምሮ። እሺ፣ እኛ በፍጥረት አይሁድ ነን። እኛ በፍጥረት አይሁድ ነን meaning በስጋ ውልደታችን ያው አይሁዳውያን ነን ነው። የአብርሃም ልጆች ነን በአጭሩ። ግን በፍጥረት ነው ያለው። ስለዛ በስጋ ማለት ነው። በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። በአይሁዳውያን ዘንድ አሕዛብ ኃጢአተኞች፣ ያልተገረዙ እየተባሉ ይጠራሉ። እሺ፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ብሎ ይናገራል። ስለዚህ አሁን አይሁዳውያን ልክ ሲመጡ አይ ይህንን ሕግ ፈጽሙ፣ ይህንን ሕግ ፈጽሙ እያሉ ያስጨንቋቸዋል፣ አሕዛብን ማለት ነው። ከአሕዛብ የሚመጡትን ልክ ቁጥር 11 ጀምሮ እንዲህ ይላል። ከፍ ብዬ የተወሰነ ነገሩ ግልጽ እንዲሆንላችሁ ማለት ነው። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ይላል፣ ያው ቅዱስ ጴጥሮስን ማለት ነው፣ ፊት ለፊት ተቃወምኩት ይፈረድበትም ዘንድ ይገባ ነበርና ይልና አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና፣ ልክ ከአሕዛብ ጋር አብሮ ይበላ ነበርና በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከነርሱ ተለየ ይላል። ማለት የሆነ ከአሕዛብ ከተመለሱ ጋር ምናምን መብላትን የተወሰነ ፈቀቅ ማለት ጀመረ ጴጥሮስ። ያው ለነዛኛዎቹ ብሎ ነው actually። እሱም ቅዱስ ጴጥሮስም ይሄ ነገር ሳይገባው ቀርቶ አይደለም በፍጹም። የክርስቶስ ወንጌል ሳይገባው ምናምን የጸጋው ሁኔታ ሳይገባው ቀርቶ ምናምን በፍጹም አይደለም። ሲጀመር የመጀመሪያው አሕዛብን ያጠመቀ ሰው፣ ወደ ክርስትና ያመጣ ሰው ጴጥሮስ ነው። Even ጳውሎስ እንኳን አይደለም። ጳውሎስ እንኳን አይደለም። ቅዱስ ጴጥሮስ ነው አሕዛብን ለመጀመሪያ ጊዜ ወደ ክርስትና ያመጣው፣ የቆርኔሌዎስን ቤተሰብ ማለት ነው። So እነዚህ ደግሞ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ብሎ ያመጣው ጴጥሮስ ነው። ስለዚህ ጴጥሮስ ይሄ ነገር አይጠፋውም። ግን ለነዛኛዎቹ ጭንቅላት ብሎ፣ okay፣ ለነዛኛዎቹ ምንድን ነው ከአይሁድ ለመጡት ብሎ የተወሰነ ፈቀቅ አለ ማለት ነው፣ ከአሕዛብ ከመጡት ወገን። እሺ፣ የቀሩትም አይሁድ ደግሞ በርናባስ እንኳ በግብዝነታቸው እስከ እሺ አንዴ እስከ ተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ። እሺ፣ ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልካቸው አልኩት አለ። እኛ በፍጥረት አይሁድ ነን። አዎ። ስለዛ የሆነ አዎ አሕዛብ እኮ የመጡት ከአሕዛብ ወገን ነው። እነዚህ የመጡት ከአሕዛብ ወገን ነው ወደ ክርስትና የመጡት። አዎ አንተ ደግሞ ከአይሁድ መንደር ነው የመጣው። ሁላችንም ከኃጢአት መንደር ነው የመጣ ነው። ስለዚህ ኃጢአተኞች ደግሞ የሚድኑት የሕግን ስራ በመፈጸም ሳይሆን በእምነት እንደሆነ አውቀናል፣ በክርስቶስ ላይ ባለ እምነት። ስለዛ አንዱ ከአንዱ ጋር መገፋፋት አይችልም። ሁላችንም በክርስቶስ ኢየሱስ እንትን ነው አንድ ነን ነው ሀሳቡ። ለዛ ነው ገላትያ እዚሁ ምዕራፍ 3 ላይ ምን ብሎ የሚናገረው? ቁጥር 20 እመለሳለሁ። በዚህ ወደዛው አንድ የሚያስቀምጠው ቁጥር ነገር አለ እዛው ጋር ገላትያ 2 ላይ። ገላትያ 3 ላይ ግን እዛው ጋር ቀጠል አድርጎ ምን ይላል መሰላችሁ? ገላትያ ምዕራፍ 3 ላይ፣ sorry፣ እንዲህ ይላል ከቁጥር Okay፣ እሺ፣ ከ23 ጀምሮ እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠብቅ ነበር። እሺ፣ እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ልክ ሕግ ሞግዚት ነው፣ ወደ ክርስቶስ የሚያመጣ የሚያቀርብ ሞግዚት ሆኗል። እምነት ግን መጥቷል። ከእንግዲህ ወዲህ ከሞግዚት በታች አይደለንም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። See፣ በምን በኩል? በእምነት በኩል፣ በሕግ በኩል ሳይሆን በእምነት በኩል። ሕግ እንደ ሞግዚት ብቻ ነበር። እሺ፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ልክ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ አይሁዳዊ፣ የግሪክ ሰዎች ወይም አሕዛብም ቢሆኑ በቃ ከክርስቶስ ጋር አንድ የሆኑ ዘንድ ተጠምቀው የለ፣ እነሱ ከጌታ ጋር አንድ ሆነዋል፣ ክርስቶስን ለብሰዋል። ስለዚህ አሁን አዲስ ሰው ነው በቃ ያለው። ልክ ኤፌሶን ምዕራፍ 2 ላይ እንደተናገረው ከሁለቱ አንድን አዲስ ሰውን ሊፈጥር አይደል ያለው። በቃ አሁን አዲስ ሰው ነው የሚፈጠረው በክርስትና እንጂ አይሁዳዊ ልክ እንደ አይሁዳዊነቱ ብቻ እያሰበ አሕዛብ ሊያደርግ አይችልም። ስለዛ ምን አለ ገላትያ 3 እዛው ላይ ቀጠል አድርጎ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ ስንት ሰው ናችሁ? አንድ ሰው ናችሁና። ስለዛ በክርስቶስ ኢየሱስ አንድ ሰው ናችኋል። ስለዛ እርስ በርስ መገፋፋት የለም ነው። ስለዛ ይሄ ስለምን እያወራ ነው? Initial salvation፣ በክርስቶስ ኢየሱስ ምንድን ነው አንድ ሰው ስለመሆናችን ወይም ከጌታ ጋር አንድ ሆነን ድህነትን ከመጀመራችን አንጻር። ስለዛ መጀመሪያ ልክ ድህነትን ስንጀምር ምንም ስራ፣ ህግ ምናምን መጠበቅ ሳይጠበቅብን ድነን ነው የምንጀምረው። ክርስትና የሚጀምረው በመዳን ነው። ስለዛ ምን አለ ቅዱስ ጳውሎስ በገላትያ መልእክቱ እዛው ምዕራፍ 2 ላይ አሁን ቅድም እህት የጠቀሽው ላይ ቀጠል አድርጎ ማለት ነው እንዲህ ይላል። አንዴ ዝቅ ብሉ፣ ቁጥር 21 ላይ think የእግዚአብሔርን ጸጋ አልጥልም ይላል። የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ ይላል እንኪያስ ክርስቶስ በከንቱ ሞተ ይላል። ጽድቅስ በሕግ በኩል ከሆነ አይሁዳውያን ምን እያሉ ስለሚያስጨንቋቸው ይህን ሕግ መፈጸም አለባችሁ፣ ይህን ሕግ መፈጸም አለባችሁ፣ እናንተ ያልተገረዛችሁ ይህን እንዲያርጉ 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 እያሉ ይጭኑባቸዋል። ግን በዛ አይደለም ጽድቅ ያለው። በቃ ጽድቅ ያለው አሁን በጸጋ ነው። ጸጋውን ይቀበላል ሰው፣ በዛ ነው የሚጀምረው። ጸጋውን ተቀብሎ ይድንና ሰው ከዳነ በኋላ ከዛ በኋላ ድህነትን ለመፈጸም የሐዲስ ኪዳንን ሕግ ይጠብቃል። የሐዲስ ኪዳን ሕግ ምንድን ነው? ክርስቶስን እሺ፣ ይቅርታ ተመልሻለሁ።
መታለክ።
እሺ፣ so የሐዲስ ኪዳኑ ሕግ በአጭሩ ክርስቶስ ኢየሱስን መስሎ መኖር ነው። ጌታችን ኢየሱስን መስሎ መኖር ነው። So አሁን ይሄ ገላትያ ላይ ያለውን ቆይ መጀመሪያ ከተመለሰልሽ check ላድርግ። ይሄ initial salvation ይባላል። ይሄ ወደ ክርስትና ገና የምንጨመርበት፣ ከክርስቶስ ጋር አንድ የምንሆንበት እሱን የሚያሳይ ነው። ያለምንም ሕግ ያለምንም ስራ እንድናለን። እንደዛ ነው የምናየው ይህንን ክፍል እኛ፣ ይሄ initial ድህነትን የሚያሳይ ስለሆነ ማለት ነው። ከዛ በኋላ ስራ ለምንድን ነው የሚያስፈልገው ታዲያ የሚለውን ግን ሄድበታለሁ። እዚህ ድረስ ተግባባን ነው? አሚን።
አዎ።
እሺ፣ so ስራ የሚያስፈልገው ታዲያ ለምንድን ነው? Okay፣ ይኸው ያለ ስራ ድኛለሁ ካላችሁ ታዲያ ስራ ምንድን ነው የሚያስፈልገው ከተባለ ቅድም እንዳልኩት ፍሬ ቢሶች ሆነን መኖር ስለማንችል ወደ ብርሃን የመጣ ነው በብርሃኑ እንድንመላለስ ነው። Okay፣ እንደ አዲስ የተፈጠርነው መልካም ስራን ለመስራት ነው። ስለዛ መልካም ስራ አንሰራም ካልን እንግዲያውስ ለተፈጠርንበት ዓላማ እየኖርን ስላልሆነ ድህነታችን እናጧለን። ድህነት የሚፈጸመው ድህነት ይፈጸማል አይደል? እንግዲህ ይህንን ጳውሎስ በግልጽ ነው የተናገረው ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ብሏል። በምን መልኩ ነው ራሱ መዳናችሁን ፈጽሙ ያለው? በፍርሃት እና በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ። ስለዛ መዳን መፈጸም አለበት። መዳን የማይፈጸም ከሆነ ታጠዋለህ። ስለዚህ ባልተፈጸመ ድህነት የዘላለም መንግስትን አትወርስም። ስለዚህ ምንድነው ድህነታችን መፈጸም አለብን። እንዴት እንፈጽም ከተባለ በአጭሩ ለተፈጠርንበት ዓላማ በመዋል፣ እንደ አዲስ የተፈጠርነው መልካም ስራ ለመስራት ነው። እዛው ኤፌሶን አሁን ምዕራፍ 2 ቁጥር 8 ላይ ከስራ አይደለም ምናምን የሚለው ክፍል ላይ ዝቅ ብለን ቁጥር 10 ላይ ብናይ መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል። በክርስቶስ ኢየሱስ ተፈጠርን ማለት እንደ አዲስ የተፈጠረውን መዳን ማለት ነው። እሱ ድህነት ነው። እንደ አዲስ መወለዳችንን እሱ ነው የሚያሳየው። በክርስቶስ ኢየሱስ መፈጠር እሱ ነው። አዲስ ፍጥረት መሆን እሱ ማለት ነው፣ ድህነት ነው። እና የዳነው መልካም ስራ ለመስራት ነው። Okay፣ መልካም ስራ ለመስራት ድነ ከዛ ለመልካም ስራን ባትሰራ ድህነትን ታጣለህ። ገና ከጅምሩ የዳንከው መልካም ስራ ለመስራት ነው። Okay፣ ገና ከጅምሩ የዳንከው ከክርስቶስ ጋር እንድትኖር ነው። ግን ከክርስቶስ ጋር መኖር by the way በኢየሱስ ክርስቶስ አምናለሁ የማለት ጉዳይ ብቻ አይደለም። ወይም ደግሞ ኢየሱስ ኢየሱስ የማለት ጉዳይ አይደለም። በህይወት ከእርሱ ጋር መኖር ነው። Okay፣ ከኃጢአት ርቆ በቅድስና እርሱን ክርስቶስን እየመሰሉ መኖር ነው። እሱ ነው ከክርስቶስ ጋር መኖር ማለት፣ ከቅዱስ ቁርባን እየተካፈሉ ማለት ነው። ስለዚህ ይህንን ባናደርግ ነው okay መልካም ስራን ባናደርግ እናጠዋለን። ገላትያ ምዕራፍ 6 ላይ ቅዱስ ጳውሎስ ምን ይላል? እዚሁ አሁን እንግዲህ ተመልከቱ። አሁን ገላትያ፣ አሁን ቅድም ገላትያ ምዕራፍ 2 አልነበር የተጠቀሰው፣ ምዕራፍ 3ን አየን። ምዕራፍ 4 ላይ እሺ የተወሰኑ ክርስቶስ ምንድነው ምን ያህል ነፃ እንዳወጣን ምናምን ይናገራል። Then አምስተኛው ምዕራፍ ላይ የተወሰኑ ሀሳቦችን ያስቀምጥና actually እሱ ራሱ ይቀጥላል። ክርስቶስ ነፃ እንዳወጣን ይቀጥላል። እዛ ላይም ይቀጥልና የስጋን ፈቃድ ከቶ አትፈጽሙ ይላል። ቁጥር 16 አካባቢ ላይ፣ ገላትያ ምዕራፍ 5 ቁጥር 16 የስጋን ፈቃድ ከቶ አትፈጽሙ ይላል። አሁን እንደዚህ ብሎ የተናገረው ክርስቲያኖችን ነው። የስጋን ፈቃድ ከቶ አትፈጽሙ ይልና ማለት የመንፈስን ፈቃድ ፈጽሙ ነው ሰው ይልና ቁጥር 19 ላይ የስጋ ስራም የተገለጠ ነው ብሎ ይዘረዝራል። ይዘረዝርና እንደነዚህ ያሉትን የሚያደርጉ አስቀድሜም እንዳልኩኝ ይላል የእግዚአብሔር መንግስት አይወርሱም ይላል። ይሄ ቅናት፣ ሟርት፣ አድመኝነት፣ ዝሙት፣ መዳራት፣ መናፍቅነት ምናምን እንደዚህ እንደዚህ መሰል ነገሮችን ይጠቅስና እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም አለ። ከላይ የስጋን ፈቃድ ከቶ አትፈጽሙ ነበር ያለው። Then ስድስተኛው ምዕራፍ ላይ ዝቅ ብላችሁ ሄዳችሁ ደግሞ ስትመለከቱ አትሳቱ እግዚአብሔር አይዘበትበትም ይላል። ቁጥር 7 ላይ አትሳቱ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ደግሞ ያጭዳልና በምድር ምንድን ነው በስጋ የሚዘራ ከስጋ መበስበስን ያጭዳል። እሺ በመንፈስ የሚዘራ ደግሞ ከመንፈስ የዘላለምን ሕይወትን ያጭዳል ይላል። በስጋ የሚዘራ ማለት የስጋን ፈቃድ የሚፈጽም እሱ ከስጋ ምንን ያጭዳል? መበስበስን። ክርስቲያን እንኳን ቢሆን በስጋ የሚዘራ ከሆነ፣ የስጋን ፈቃድ እየፈጸመ የሚኖር ከሆነ ይኸው መበስበስን ነው የሚያጭደው፣ የዘላለም ሞትን። እሺ በመንፈስ የሚዘራ ከሆነስ ወይም የመንፈስን ፈቃድ እያደረገ የሚኖር ከሆነስ? የመንፈስን ፈቃድ ማድረግ መልካም ስራን መስራት ነው። እዛው ቀጣይ ጥቅስ ባንዝልም በጊዜው እናጭዳለንና ይላል፣ መልካም ስራን ለመስራት አንታክት ይላል። ስለዛ መልካም ስራን መስራት ነው እና ምን ይላል? በመንፈስ የሚዘራ ግን መልካም ስራን የሚሰራ ማለት ነው፣ ከመንፈስ ምንን ያጭዳል? የዘላለም ሕይወትን ያጭዳል። ስለዚህ የዘላለም ሕይወት ይታጨዳል ብሎ ያስቀምጣል። ሰው ስራ የቱ ጋር ነው የሚያስፈልገው ከተባለ አንድ ሰው ከዳነ በኋላ ይሰራል። የሚሰራው ስለዳነ ነው። አዎ፣ ግን ስለዳነ ብቻ አይደለም፣ ለመዳንም ጭምር ነው። ለመዳን ማለት ድህነትን ለመፈጸም ማለት ነው። ድህነትን ለመፈጸም እና እንደዛ ነው። ስራ የሚመጣው እዚህ ጋር ነው፣ እዚህ ጋር ነው። ከእሱ በፊት ሚስጥራት አሉ። በሚስጥራት ውስጥ በእምነት ሆነን የእግዚአብሔርን ጸጋ እንቀበላለን በነፃ እንዲሁ ከኛ ምንም ሳይጠበቅ። ከኛ ምንም ሳይጠበቅ ማለት ሳናምን ወይም ወደ ጥምቀት ቦታ ሳንሄድ ማለት አይደለም። የተለያዩ ህግጋትን ወይም ደግሞ የተለያዩ ስራዎችን ሳንፈጽም ማለት ነው። የቅድስና ህይወት ይኑራችሁ ተብለን ሳንጠየቅ በፊት እንደዛ ማለት ነው። እና ያ አበዛውባችሁ ምናምን እና ያ እንደዛ ነው።
ኑሐሚን ተመልሶልሻል?
አዎ፣ ገላትያ ላይ ያለው አዎ።
እሺ፣ ሌላ ጥያቄ አለሽ?
ማለት አሁን በአዲስ
ያስፈራራሻል እንዴ? ለምንድን ነው መጠየቅ?
ማን?
ችግር የለም። እዚህ ያሉት ሰዎች እንዳለ ድምፅ ይሆንሻል። ንገሪኝ።
አረ እንደዛ አይደለም።
እሺ፣ ሌላ ጥያቄ አለሽ?
አታያይዝኝ። ድንገት እንትን ከሌለሽ እንትን ጥያቄ አሁን ካለሽ እሰየው፣ ከሌለሽ ደግሞ ዛሬ ብትችይ ማለት ነው ጊዜ ወስደሽ ጻፊና እዚህ አሁን በተለይ እዚህ ርዕስ ላይ ድንገት በኋላ የምንገባ ከሆነ እኛም ማለት ነው ያዢ ያዢና በኋላ ላይ ይሄኛው ጥቅስ ወይም ደግሞ ከዚህኛው ሀሳብ አንጻር ምናምን እያልሽ መጠየቅ ትችያለሽ። አስገባሽና ልክ ትምህርት ሰጥቼ ስጨርስ አስገብቼሽ መጠየቅ ትችያለሽ ከፈለግሽ፣ ፍላጎቱ ካለሽ።
ስለዚህ ማታ ላይ ትገባለህ አኬ?
እስቲ ያው ጌታ ቢፈቅድ እንደዛ አስቤ ነበር፣ ግን አሁን እናንተ በዚሁ ርዕስ ስለገባችሁ እንጃ ወይ ድንገት አሩ ነው እንግዲህ በሌላ ርዕስ የምንገባ ከሆነ አላውቅም።
ምን ችግር አለው? እህታችን እንግዲህ ሌሎችም ወንድሞች የሚያነሱትን ሀሳቦች ትሰማና ከዛ በኋላ ጥያቄ ካላት ይዛ መታ ትጠይቃለች። ካፈነሽ ዝም ብለሽ ንገሪኝ፣ ችግር የለውም።
በውስጥ የሚሉት ነገር ካለ በለኝ።
እና ታዲያ
አረ ምንም የለም። ያው እኔ 20 ደቂቃ ነው ያለኝ። ያው class መግባት ስላለብኝ 7 ሰዓት 6 ሰዓት ላይ መውጣት አለብኝ ከቤት። መቀጠል ትችላላችሁ። እስከ 6 ሰዓት እሰማለሁ በደንብ። ከዛ ያልተመለሱልኝ ጥያቄዎች ካሉ ማታ ጽፌ እጠይቃለሁ።